ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ዘወትር የማቀርብላችሁ ነገር እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር ይሁን። የዛሬው መርሃ ግብራችን በተለይ ዕለታትን እያየን ነውና የመጣ ነው። የመጨረሻዋን ዕለት ቀዳሚትንና የሚመግባትን ፕላኔት ወደምናይበት መርሃ ግብራችን ላይ ተሸጋግረናል። እስካሁን እንግዲህ የእሁድን አይተናል፣ የሰኞን አይተናል፣ የማክሰኞን አይተናል፣ የረቡዕን አይተናል፣ የሐሙስን አይተናል፣ የአርብን አይተናል። ስለዚህ ያመለጣችሁ ካላችሁ ወደኋላ በመሄድ እንድታዩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። የሀግዕዝን፣ የሁካዕብን፣ የሂሳልስን፣ የሀራብን፣ የህያምስን፣ የህሳድስን ቀደምቶቹ ለምን ይሄንን እንደሰሩ እስከ ሰባት እንዴት እንዳደረጉትም በዝርዝር እስካሁን ስናይ መጥተናል። በእውነት ትልቅ እውቀትን እያገኛችሁ እንደሆነ ተረድቻለሁ። በዚሁም በጣም ደስ ብሎኛል። ስለዚህ የመጨረሻውን መርሃ ግብር በጉጉት ጠብቃችኋል። በተለይ ሰባቱ ብሩሃን አካላት ሰባቱን ዕለታት እንዴት እንደሚመግቡ በመጽሐፈ ሄኖክ ላይ ሰባቱ መገብተ ዕለታት የዕለታት መጋቢዎች የሚላቸውን ነው በዝርዝር ያየ ነው። ስለዚህ የቀዳሚት መጋቢ እንግዲህ ሳተርን ናት ወይም ዙሃል የተባለው ፕላኔት ነው። በጣም በአይናችን ማየት የምንችለው ፕላኔት ነው እና ቀደምቶቹ ሆሳብዕን ወይም ሰባተኛዋን ፊደል የመጨረሻው ሆሳብ ነው የሚሏት ሰባተኛዋ ወይም ቀዳሚት ወይም ቅዳሜን እንዴት ምግብናውን ለዙሃል ወይም ለሳተርን እንደሰጡት በዝርዝር ከነምስጢሩ እናያለን። ክቡራን ተመልካቾቻችንና ሰባቱ መገብተ ዕለታት ሰባቱ ዕለታት እንዴት እንደሚመግቡ ያው ብራናውን እያያችሁ ትገኛላችሁ። ከቅዱስ መጽሐፍ ጋር አስተሳስረው እንደሆነ ምግብናውን ይሰጡ የነበረው ከዚህ በፊት ባቀረብኩላችሁ መርሃ ግብር ላይ አይታችኋል። እንግዲህ የሰባተኛዋን ዕለት ወይም ቀዳሚት እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከስራ ሁሉ አረፈ ይላል ዘፍጥረት 2:1። የሚገርመው ደግሞ የዙሃል ቀጥተኛ ፍቺም ሰባት ወይም እረፍት ማለት ነው። በዕብራይስጥ ሳባቲ ተብላለች። ፍቺው ሰንበት ወይም እረፍት ወይም ማደር ወይም መመለስ ነው። እረፍትን ማደር መመለስ ሲሉ ሳባቲ ይሏታል። እኛም ቀዲም ቀዲሞት መቅደም የሚል ፍቺ አለ። ፊተኛዋ ሰንበት እንደማለት ነው። ከሰንበተ ክርስቲያን ከምትባለው ከእሑድ ቀደም ቀደም ብላ የምትውል እንደማለት ነው። ግን ሰባተኛ ናት። እረፍት የእረፍት ዕለት እረፍት የተደረገባት ናት። ስለዚህ በዕብራይስጥ ቋንቋም እረፍት የሚል ፍቺ ተሰጥቷታል። በእኛ ደግሞ ወበሳብዓይ ሰማይ ሀሎ ኮከብ ዘስሙ ሰቱርኒ ዘውእቱ ዙሃል የዐቢ እምኵሎሙ ከዋክብት ይላል። እያያችሁ ትገኛላችሁ። በኢትዮጵያውኛ መጠሪያ ዙሃል ተብሎ ይጠራል። ከፕላኔቶችም ተለቅ ያለም እንደሆነ ከጁፒተር በመቀጠል ያስቀምጡታል መጠነ ቁሱን። በአረብኛም በተመሳሳይ መልኩ ዙሃል ይሉታል። ፍቹ ግን ቀጥታ ፍቹ መሰወር፣ ማረፍ፣ መጠለል ማለት ነው። እረፍት የሚል ወይም መሰወር ወይም ማረፍ ወይም መጠለል የሚል ፍቺ ይሰጣል። በስካንዲኔቪያንም ሳቱር ማለት መሰወር እንደማለት ነው። በግሪክም ፓሂኖን ይባላል። መሸፈን፣ መሰወር የሚል ፍቺ ይሰጣል። ክሮኖስ ይሉታል፣ ጸጥታ እንደማለት ነው። በላቲንም ሳተርን ይሉታል። ፍቺው ግን መሰወር የሚሉት እሳቤ ነው። እንግዲህ ጥንት ባቢሎናውያን ፕላኔቶችን የሚወክሉ ደንጊያዎች ነበሯቸው እና የሳተርንን ወካይ የሚያደርጉት ድንጋይ ግን ጀርባውን ጥቁር ይቀቡት ስለነበረ ያው እስራኤሎች ደግሞ ወደ ባቢሎን ወርደው ይህም በሚገባ ስላዩ ይህን ትምህርት ስለተማሩ ሳተርንን እንደ ጸሊም ኮከብ እንደ ጨለማዊ ኮከብ አድርገው ያስቡ ነበረ እና በጣም ይገርማልና ሰንበት ያው ሰባተኛ ቀን እንደሆነ የቀዳሚቱ ማለት ነው። ሳተርንን ሰባተኛን ወካይ ያደርጋሉ። በኢትዮጵያ ሊቃውንትም ከፊደላ እስከ ፊደል ሆ ባሉ ሰባቱ ሆሄያት ሰባተኛዋ ሆ ናት። ሆሳብ ነው የምንላት ወይም ደግሞ የመጨረሻዋ ቀን ቀዳሚት ናት። እሁድ አንድ ስለሆነ ወካይነቷም ለዙሃል ወይም ለሳተርን እንደሆነ ብራናቸው ያሳያል። ሌሎች ዓለማት ግን ከቀን አቆጣጠር ባለፈ ሳተርንን እስከ ማምለክ የደረሱ ነበሩ። ይህም በጣም በእጅጉ ስህተት ነበረ እና ቅዱስ መጽሐፍም ይህንን እንዳያደርጉ ይወቅሳቸዋል። እነዚህ ብሩሃን አካላት የተፈጠሩት ለምልክት፣ ዘመንን ለመቀመር እና ለዚህ ዓላማ እንጂ ለመመለክ አይደለም። ለዘመን አቆጣጠር እነዚህ ብሩሃን አካላት የእግዚአብሔርን ጌትነት የሚመሰክሩ ብዙ ምስጢርን በውስጣቸው ያጨቁ የያዙ አካላት እንጂ መመለክ የሌለባቸው ፍጡራን ወይም የእግዚአብሔር የእጅ ስራዎች ብቻ መሆናቸውን ቅዱስ መጽሐፍ ይጠቁማል።
እንግዲህ ሳተርን በጣም በምናይበት ጊዜ በትልቀቷ ከጁፒተር ቀጥሎ ሁለተኛ ደረጃን የያዘች ናት። የውስጣዊ አካል አወቃቀሯ የተሰራችበት ንጥረ ነገር በብዛት ከመሽተሪ ወይም ከጁፒተር ጋር ተመሳሳይ ነው። ለጥንታውያን ሕዝቦች ለግሪኮች፣ ለሮማዎች፣ ለእኛንም ጨምሮ የመጨረሻው አድርገው ያዩዋታል። ይኸውም የሆነው ኡራኑስና ኔፕቲዩን በአይን ስለማይታዩ ነው። ሳተርን ግን በቀላሉ ሁላችሁም በአይናችሁ ማየት ትችላላችሁ። ሳተርንን ወጥታችሁ በተለይ በተለይ ታህሳስ ላይ በጣም በጣም ደምቃ ትታያለች። ክቡራን ተመልካቾቻችን ከነቀለበቷ ነው የምትታየው። ከሳተርንን እንግዲህ ልዩ የሚያደርጋት የእፍጋት መጠኗ እጅግ አናሳ ነው። ይህም ከውሃ ያነሰ ፍጋት ማለት ነው። ይህ ደግሞ መሬት ሳተርንን የሚሸከም ትልቅ ውቅያኖስ ቢኖራት ሳተርን ውቅያኖሱ ላይ መንሳፈፍ ትችላለች እንደማለት ነው። እጅግ ይገርማል። ቅድም እንደነገርኳችሁ በአይናችን ሳተርንን በደንብ ማየት እንችላለን። በተለይ ከነሐሴ እስከ ህዳር እስከ ታህሳስ ያሉት እንትኖች በጣም የሚመቹ ነው ሳተርንን በአይን ለማየት። ስለዚህ ክቡራን ተመልካቾቻችን በአይናችሁ እያያችሁ በቴሌስኮፕ ደግሞ በደንብ እየተመለከታችሁ ከነቀለበቷን እውቀትን መጨበጥ ትችላላችሁ። እንግዲህ ሳተርን በራሷ ዛቢያ አንድ ጊዜ ለመሽከርከር የሚፈጅባት ያው 10.7 ሰዓት ማለት እንችላለን። ፀሐይን አንዴ ለመዞር ደግሞ ወደ 29 ዓመታት ይፈጅባታል። መጠነ ቁሷ 5.7 ሲባዛ 10 ርቢ 26 ኪሎ ግራም ነው። ይኸውም የመሬትን 95 እጥፍ እንደማለት ነው። ዲያሜትሯም 116464 ኪሎ ሜትር ይሆናል። አማካይ ሙቀት መጠኗም negative 140 ዲግሪ ሴንቲግሬድ ነው። እስካሁን ባለው ጥናት እንግዲህ ነገ ሊጨምር ይችላል፣ ተነገ ወዲያ ሊጨምር ይችላል፣ አናውቅም። ሳይንሱ እንደደረሰበት ግን 62 አውራሃት አሏት፣ ጨረቆች ማለት ነው። አውራሃት ይባላሉ። ጨረቆች አሏት። በብዙ መልኩ የሳተርን ከባቢ አየር ከጁፒተር ጋር ይመሳሰላል። ነገር ግን ራቅ ስለምትል ወፈር ያለ ከባቢ አየር ስላላት የከባቢ አየሩ ሙቀት ከጁፒተር አንጻር የቀነሰ እንደሆነ ሳይንስ አረጋግጧል። በተጨማሪም ልክ እንደ ጁፒተር ሃይድሮጅንና ሂሊየም ብዙውን የከባቢ አየር ስሪትነት ይዟል። ትልቅ መጠነ ቁስ ስላላት የከባቢ አየሯ የሙቀት መጠን ዝቅ ማለት እነዚህ ሁለት ቀላል ንጥረ ነገሮች ሳተርንን ለቀው እንዳይሄዱ አድርጓቸዋል። ይኸውም ከባቢ አየሯ 92.4% ሃይድሮጅን፣ 7.4% ሂሊየም፣ 0.2% ሜቴን እንዲሁም 0.02% አሞኒያ ነው። የሚታይና ሶስተኛ ደረጃ ያለው ደመና ሳተርን ላይ ያለ ሲሆን ከአሞኒያ፣ ammonium hydrosulfide እና ከውሃ በረዶ የተሰራ ነው። የዚህ ደመና ውፍረቱ ወደ 200 ኪሎ ሜትር ይጠጋል። ልክ እንደ ጁፒተር ፈጠን ብሎ መሽከርከሩና የከባቢ አየሩ convection እንቅስቃሴ ማድረጉ ከባቢ አየሩ አውሎ ነፋስ እንዲኖረው ያደረገ ሲሆን ዙሪያውን መስመር ሰርቶት ይታያል። ከጁፒተር ያው የሚለየው የሳተርን ከባቢ አየር ላይ ብዙ ቀለማት አለመታየታቸው ነው። የጁፒተርን ስናይ ቀለማቱን ባለፈው አይተናል። ሌላው የሳተርን ውጫዊና ውስጣዊ ክፍልን ስንመለከት ልክ እንደ ጁፒተር የሳተርን ውጫዊ አካል ጠጣር ክፍል የለውም። ይህም ሳተርን ላይ በእግር መንቀሳቀስ አይታሰብም እንደማለት ነው። የሳተርን ውስጣዊ አካልን ለማየት ስንሞክር ደግሞ ከጁፒተር ውስጣዊ አካል ጋር የሚመሳሰል ሲሆን የመጠን ልዩነት ብቻ ነው ያለው። ለምሳሌ የሳተርን የብረታማ ሃይድሮጅን ንጣፍ ሳሳ ያለ ሲሆን እምብርቷ ወይም core ዋ ደግሞ ተለቅ ያለ ነው። መጠነ ቁሷም ከጁፒተር አነስ ማለቱ ውስጣዊ ሙቀት መጠኗ፣ ፍጋቷ፣ የግፊት መጠኗም ከጁፒተር አንጻር አነስ እንዲል አድርጎታል። በተጨማሪም ጁፒተር ላይ ባለፈው አይተናል። የከባቢ አየሩ ደመናው መብዛት ስለ ውስጣዊ አካል ብዙ እንዳይባል አድርጓል። ስለዚህ መረጃዎቹ ግን የተገኙት ቮዬጀር መንኮራኩር ከሰበሰበቻቸው መረጃና እንዲሁም በተጨማሪ ከሚሰሩ theoretical ሞዴሎች ነው ማለት ይቻላል። ሌላው የሳተርን ውስጣዊ አካል ባህሪና ከጁፒተር ጋር የሚያመሳስላት ከፀሐይ የምትቀበለው ሙቀት ይልቅ ከውስጣዊ አካሏ ወደ ውጭ የምታስወጣው የ radiation ጉልበት የበለጠ መሆኑ ነው። ወደ ውጭ የምታወጣው ጉልበት ከፀሐይ ከምትቀበለው 3 እጅ የሚበልጥ ሲሆን ሳተርን ውስጣዊ የጉልበት ምንጭም እንዳላት በዚሁ አጋጣሚ ተረጋግጧል። የጉልበት ምንጩ ግን ጁፒተር ከሚያመነጨው የጉልበት መንገድ ጋር ሙሉ ለሙሉ አንድ አይነት አይደለም። ከሳተርን ውጫዊ አካል ሌላው ሂሊየም ወደ ውስጣዊ አካሏ እየሰጠመ ሲሄድ ያው የስበት ጉልበቱ ሂሊየምን በመጫንና በመሳብ ሙቀት እንዲፈጥር ያደርገዋል።
ይህም በስበት ምክንያት የተፈጠረ ጉልበት ነው። ለሳተርን የውስጣዊ አካላዊ ጉልበት ምንጭ ሊሆን የቻለውም በዚህ ምክንያት እንደሆነ ተረጋግጧል። ይህ ጉልበት እንግዲህ ከሳተርን ውስጣዊ አካል በ radiation መልክ ወደ ውጭ የሚወጣ ነው። በሳተርን ውስጣዊ ክፍል ውስጥ ብረታማ ሃይድሮጅን መኖሩ ውስጣዊ አካሏ ኤሌክትሪክ አስተላላፊ እንዲሆን አድርጎታል። ሌላው በራሷ ዛቢያ ላይ በፍጥነት መሽከርከሯ ሲጨመርበት ሳተርን በጣም ጠንካራ መግነጢሳዊ ኃይል እንድታመነጭ አድርጓታል። ሌላው እንደ ጁፒተር ሁሉ ሳተርንም በራሷ ዛቢያ ላይ በፍጥነት ትሽከረከራለች። የተለያየ አካሏን በተለያየ ፍጥነት በመሽከርከራቸው ትታወቃለች። ለምሳሌ የውስጣዊ እንብርት ወይም አካሏ ወይም core ዋ ውጫዊ ወገቡ ላይ የተወሰነ ከፍታ ላይ ለመሽከርከር የሚወስደው ጊዜ የተለያየ ነው። ይህም ፈጣን መሽከርከር ሳተርንን ሙሉ ሉላዊ ቅርጽ እንዳይኖራት ወገቧ ላይ ወፈር እንድትል አድርጓል። ይህ ሞላላነት እንግዲህ በስርዓተ ፀሐይ ካለው ሞላላነት ሁሉ የበለጠ ነው። በዚህ ምክንያት እንግዲህ ወደ ወልታዎቹ አቅጣጫ ያለው radius ዋ ወደ ወገቧ የሚሄደው radius 10% እንዲያንስ አድርጎታል። ከሃይድሮጅንና ሂሊየም ጋዝ ተሰርታ ከዚህ የበለጠ ሰፋ ለማለቷ ውስጣዊ እምብርቷ ላይ አለት ወይም rock መኖሩን እንደ አመላካች እንደሆነ ተረጋግጧል። ሌላው በጣም ሳተርንን ልዩ የሚያደርጋት ልክ ከጁፒተር ቀጥሎ ብዙ ጨረቃዎች ያሏት ዓለም ናት። ወደ 62 ጨረቃዎች አሏት። Screen ኑ ላይ እንደምታዩት የሳተርን ጨረቃዎች ከሌሎች ፕላኔቶች ጨረቃዎች ገና ያልተደረሰባቸው ብዙ ነገሮች ያሉበት ነው። በጣም ውስብስብ ያሉ የጨረቃ ባህሪያት ያሉባት አስመስሎታል። አብዛኞቹ በጣም በሚገርም መልኩ በአንድ ጠለል ወይም plane ላይ ነው በሳተርን ወገብ ዙሪያ ላይ የሚሽከረከሩት። Screen ኑ ላይ እያያችሁ ትገኛላችሁ። እንግዲህ የሳተርን ጨረቃዎች ከትንሽ እስከ ትልቅ መጠን የተለያዩ ናቸው። አማካይ እፍጋታቸው ያው ከውስጣዊ ፕላኔት ጨረቃዎች ያነሰ መሆኑ ያው አካላቸው በረዶ ሊበዛበት እንደሚችል አመላካች አድርጎታል። በተለይ ቮዬጀርን የመሳሰሉ መንኮራኩሮች ያው ስለ ሳተርን ጨረቃዎች በጣም ብዙ መረጃዎች አቀብለዋል፣ ትልቅ አስተዋጽኦ አድርገዋል። ከመጠን አንጻር ሳተርን ሶስት አይነት ጨረቃ አሏት። የመጀመሪያዎቹ የምታዩቸው አነስተኛ የሚባሉት ቅርጽ አልባ irregular የሆኑት ሲሆኑ ያው diameter ኣቸው ከ300 ኪሎ ሜትር በታች የሆኑ ናቸው። ቀጥሎ መካከለኛ መጠን ያላቸው diameter ኣቸው ከ400 እስከ 1500 ኪሎ ሜትር የሚጠጋ ናቸው። በመጨረሻም ሳተርን ትልቁ ጨረቃ ያላት ሲሆን ቲታን ይባላል። የቲታን diameter 5150 ኪሎ ሜትር ሲሆን እንግዲህ በስርዓተ ፀሐይ ውስጥ ከጁፒተር ጨረቃ ወይም ከጋኒሜድ ቀጥሎ ሁለተኛዋ ትልቋ ጨረቃ አሰኝቷታል። ከትልቅነቷ የተነሳ ሜርኩሪ የተባለችውን ፕላኔት በተወሰነ መልኩ ትበልጣታለች። ክቡራን ተመልካቾቻችን፣ በ1655 ዓመተ ምህረት በክርስቲያን ሃይገን የተገኘችው ቲታን ከባቢ አየር አላት። ከባቢ አየሩ ደግሞ 90% ናይትሮጅን፣ 10% አርገን እንዲሁም ትንሽ percent የሚሆን ሜቴን አለባት። እንግዲህ የቅርብ ጥናቶች ደግሞ ያው ሃይድሮጅን፣ ሃይድሮካርቦን፣ ኢቴን እና ፕሮፔን እንዲሁም ካርቦን ዳይኦክሳይድ እንዳሉባት አሳይቷል። ሌላው ከፀሐይ ካላት ርቀት አንጻር በጣም ቀዝቃዛ ናት። መሬት ላይ እንዳለው የውሃ ባህር ቲታን ላይ ደግሞ ኢቴንና ናይትሮጅን ባህር ሰርተዋል። የኢቴንና ሜቴን ዝናብ እንዳሏትም ግኝቶች አሳይተዋል ማለት ነው። ሌላው በጣም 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 የሚያስደስተው ሳተርን ስንመለከት ቀለበቷ ነው። እኔ ፕላኔቶችን ባለኝ በቴሌስኮፔ በምመለከትበት ጊዜ እጅግ ከሚገርመኝ እጅግ ከምደሰትበት መካከል የሳተርንን ቀለበት መመልከት ነው። በጣም ለሚያያት እጅግ ነው የምትመስጠው። ለምሳሌ ጁፒተርን red spot ኡን ማየት፣ መስመሩን ማየት፣ አራቱን ጨረቃዎች በቴሌስኮፕ ማየት እጅግ እጅግ ያስደስታል። የበለጠ ደግሞ ሳተርንን ደግሞ ስናይ ከነቀለበቷ በቴሌስኮፓችን ሁሌ ስለምናያት እጅግ እጅግ ይገርመኛል እና በጣም ነው የሚመስጠኝ ሳተርንን በቴሌስኮፕ ሳያት። ስለዚህ ምናልባት ቴሌስኮፕ ያላችሁ ሰዎች ያው ብዙዎቻችሁ ታውቁታላችሁ፣ ሳተርን ከነቀለበቷ የማየት እድል ይኖራቸዋል። ስለዚህ በጣም ሳትደነቁ አትቀሩም ሳተርንን የተመለከታችሁ ሰዎች። እና እኔም እንግዲህ አብዛኛውን ጊዜ ካለኝ ጊዜ ትንሽም ቢሆን ቀንሼ ፕላኔቷ በምትታይበት ጊዜ ለብዙ ወዳጆቼ በቴሌስኮፔ የሳተርንን ቀለበት እያሳየኋቸው እጅጉን ይደሰታሉ። እንግዲህ ሁሉም የጆቪያን ፕላኔቶች ቀለበት ያላቸው ሲሆን እንደ ሳተርን ቀለበት ግን የሚያምር ደምቆ የሚታይ ግን የለም። በጣም ያስደስታል። እውነቱን ነው የምነግራችሁ። ሌላው ሳተርን የምትሽከረከርበት ዛቢያ ወደ በ27 ዲግሪ ያጋደለ ሲሆን የሰሜን ወይም ደቡብ ዋልታዎች ወደ ፀሐይ ሲያጋድሉ የሳተርን ክረምት ወይም በጋ ወቅቶች እንደማለት ነው። ያን ጊዜ የሳተርን ቀለበት በግልጽ ብሩህ ሆኖ የሚታይበት ወቅት ነው። በሳተርን የመጸውና ጸደይ ወቅቶች ላይ ደግሞ በጎን ስለሚታይ ይህን ያህል ጎልቶ አይታይም።
ሌላው ቀለበቱ ከሳተርን የውጫዊ ከባቢ አየር በላይ ከ30 ሺህ ኪሎ ሜትር እስከ 136 ሺህ ኪሎ ሜትር የተዘረጋ ነው። በጣም ስስ ከመሆኑ የተነሳ በውስጡ ከዋክብትን ሁሉ ማየት ይቻላል። ለሳተርን የቀረበው ክፍል ላይ ደግሞ ራቅ ያለው ክፍል በተለያየ ፍጥነት ነው የሚሽከረከረው። እንደሚታወቀው ይህንን ቀለበት በትንንሽ ቴሌስኮፖች ማየት ትችላላችሁ። ሰው ሰራሽ እንጂ የተፈጥሮ አይመስልም። እንደው በጣም ነው እና ስታዩት ሰው የሰራው ነው እንጂ የሚመስለው የተፈጥሮ አይመስልም። እና በጣም ነው የምትደነቁት እና በጣም ትመሰጣላችሁ። እና እኔም ሁሌ ሳተርንን ሳይ በቃ ያን ሳይ በቃ የፈጣሪን ድንቅ ስራ ነው በሳተርን ላይ የምረዳውና እንድታዩ በዚህ አጋጣሚውን ተጠቅማችሁ እንድትመለከቷት ያው መልእክቴን አስተላልፋለሁ። የሳተርን ቀለበትን ለመጀመሪያ ጊዜ ያየው ጋሊሊዮ ነው። ይህም በ1610 ዓመተ ምህረት ላይ ነው። በ1675 ዓመተ ምህረት ደግሞ የፈረንሳይና ጣሊያን ክልስ የሆነው የስነ ፈለክ ሰው ጆቫኒ ዶሚኒኮ ካሲኒ ቀለበቱ ላይ ክፍተት የፈጠረ ጥቁር መስሎ የሚታይ መስመር ወይም dark band ያየ ሲሆን ይህም ክፍተት በስሙ ተሰይሞ የካሲኒ ክፋይ ወይም Cassini division ተብሎ ይጠራል። ሌላው ወደ ሳተርን የተላኩ መንኮራኩሮች ብዙ ናቸው። በተለይ ሳተርን የጎበኙ ሰው ሰራሽ መንኮራኩሮችን ስናይ በ1979 ዓ ም ፓዮኒር 11 ሳተርንን ጎብኝታታለች። በ1980 ዓመተ ምህረት እና 1981 ደግሞ ቮዬጀር 1 እና 2 እንዲሁም ከ19 ዓመታት በኋላ ከ2004 እስከ 2017 ሳተርንን ስታጠና የቆየችው እንግዲህ ካሲኒ ናት። ክቡራን ተመልካቾቻችን ይሄ በጣም ልዩ አድርጓታል። ስለዚህ ቀደምቶቹ እንግዲህ ለቀዳሚት ሰጥተዋታል። እችን ምግብናዋን ብራናው ላይ እንደምትመለከቱት ዙሃልን ወይም ሳተርንን ለቀዳሚት ምግብና ሰጥተዋታል። ምክንያቱም በዕብራይስጥም ሳባቲ ማለት ሰንበት ወይም እረፍት ማደር ወይም መመለስ የሚል ፍቺ አለው። ዙሃልን ብንል ፍቺው መሰወር፣ ማረፍ፣ መጠለል ማለት ነው። ሳቱርን ቢባል በስካንዲኔቪያን መሰወር ነው። በግሪክም ፓሂኖን ብትባል መሸፈን፣ መሰወር ነው። ክሮኖስን ብትባል ጸጥታ ነው። በላቲንም ሳተርን ቢሏት መሰወር ነው እና ስለዚህ እቺን ፕላኔት ወይም እቺን ብሩህ አካል ከቀዳሚት ጋር እረፍት ከተደረገባት ጋር አነጻጽረው የመጨረሻውን ምግብና ሆሳብዕን ወይም የቀዳሚትን ምግብና ለሰቱርኒ ሰጥተዋል ወይም ለዙሃል ሰጥተው እንግዲህ ምስጢሩን ከምስጢሩ አገናኝተዋል። ክቡራን ተመልካቾቻችን ይህን ያህል እንግዲህ ተራቀውበታል ማለት ነው ቀደምቶቹ ሊቃውንት። ስለዚህ በደንብ አድርገን ይህን ማወቅ መረዳት ያስፈልጋል። ለምን ተሰየመ የሚለውን ግማሾቹ እንግዲህ ህዝቦች ባለማወቅ እስከ ማምለክ አድርሷቸዋል። ቀደምቶቹ ግን እንደ ኢትዮጵያን የመሳሰሉ ሊቃውንት ግን ስነ ፍጥረትን ማዕከል አድርገው በቀዳሚት ዕለት እግዚአብሔር ከስራ ሁሉ እንዳረፈ እቺም ደግሞ ጸሊም ኮከብ ተደርጋ ጥንታውያኑ ያዋት የነበረው መሰወር ማረፍ የሚል ፍቺን የተሰጣትን በአይን የምትታየውን እግዚአብሔር ከስራ ሁሉ ላረፈባት ዕለት ወካይ ብቻ አድርገው ነው የሰጡት። ይሄ በጣም በጣም ስነ ፍጥረትን መመርመራቸውን ማወቃቸውን ይልቁኑ ደግሞ የስነ ፍጥረት አስገኝ እግዚአብሔር የሰራውን ስራ እንዴት አድርገው ከሰራቸው ስራ ጋር አነጻጽረው ወካይነቱን ከስራ ሁሉ ላረፈባት ለቀዳሚት መስጠታቸውን ነው በዝርዝር ያሳወቁን፣ ያሳዩን፣ ያስረዱን። ይህም በጣም ያስደንቃል። ስለዚህ ክቡራን ተመልካቾቻችን የዛሬው መርሃ ግብር በዚህ መልኩ ነው ምንቋጨው። እንግዲህ ለተከታታይ ቀናት ሰባቱን ፊደላት፣ ሰባቱን ዕለታት፣ ሰባቱ መገብተ ዕለታት እንዴት እንደተሰየሙ የሚገልጽ ብዙ ምርምር ነው ያቀረብኩላችሁ። ለዚህ ነው በመጽሐፈ ቅዳሴ ትርጓሜ ላይ የጥንት አባቶቻችን ለምሳሌ በቤተ ክርስቲያን ከሆነ ሰባት ሆነው ልዑካኑ ይግቡ ይላሉ። ሰባት ሆነው ቅዳሴ ይግቡ ይላሉ። ለምን ሰባት ሆነው ይግቡ ሲባል በሰባቱ ከዋክብት አምሳል ይላሉ። በእነዚህ ሰባቱ መገብተ ዕለታት አምሳል እንግዲህ እስካሁን ከእሑድ እስከ ቀዳሚት ያየናቸው ማለት ነው። እነዛ ስጋዊ ምግብና ይመግባሉ። እነዚህ ግን ካህናት መንፈሳዊያን ከዋክብት ሆነው መንፈሳዊ ምግብና ይመግባሉና በማለት በጣም የሚገርም መራቀቅ ውስጥ ገብተው ነበረ። ይህም በጣም በጣም የሚያስደንቅ ሆኗል ክቡራን ተመልካቾቻችን። ስለዚህ በዛሬው መርሃ ግብራችን ላይ ይህንን ኮድ ከፍተነዋል።
ከዚህ በኋላ እናንተ በምስጢሩ መመላለስ የእናንተ ድርሻ ነው። ሌላው በጣም ስለ ፕላኔቶች፣ ስለ ኤክሶ ፕላኔቶች ማወቅ ከፈለጋችሁ አንድሮሜዳ ቁጥር 1፣ አንድሮሜዳ ቁጥር 2ን አንብቡ። መንፈሳዊ ምስጢሩን ደግሞ በተለይ ከመጽሐፍ ቅዱስ ጋር ያላቸውን ደግሞ ንጽጽርነት ማወቅ ከፈለጋችሁ ማዛሮትን አንብቡ። ማዛሮት ሀገር ቤት ብቻ ሳይሆን በባህር ማዶም ክቡራን ተመልካቾቻችን አማዞን ላይ ወጥቷል። ቤታችሁ ድረስ ያመጣላችኋል። እንግዲህ ገጹም በጣም በዛ ያለ መጽሐፍ ስለሆነ አማዞን ላይ የወጣው ደግሞ ትንሽ ከታተመው በልጧል። ወደ 440 ምናምን ገጽ ነው። ይሄኛው በኢትዮጵያ ያለው 376 ነው። ስለዚህ ነው ክቡራን ተመልካቾቻችን የበለጠ እውቀት እንድታገኙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ለክለሳ ያህል የመጀመሪያዋን ዕለት እሁድ ማለት ኢሂድ ሂዶት አንደኛ ማለት ነው። ወይም ሀግዕዝ ግዕዝ ማለት ቀዳማዊ ማለት ነው። እሁድ ማለት ያው ቀዳማዊ ወይም አንደኛው የመጀመሪያው ጥንተ ፍጥረት ዘዓለም ማለት ነው። ምግብናው ለምን ተሰጥተዋል? ለፀሐይ ተሰጥቷል። ይህንንም በስፋት አይተን ነበረ። ሁለተኛዋ እንግዲህ ሰኞ ነው። ሰኒ ሰኔዮት ማለት ሁለት ሁለተኛ ማለት ነው። ወይም ሁ ከአብ ብንልም ከአብም ሁለተኛ ማለት ነው። ክቡራን ተመልካቾቻችን ጨረቃ የዕለቱ መጋቢ እንዴት እንደሆነች አይተናል። በመቀጠል ለማስታወስ ያህል እሁድን ሰኞን ካየን በኋላ ማክሰኞን ወይም ሰሉስን አይተናል። ሰሉስ ማለት ሶስተኛ፣ ማክሰኞ ማለት ማግስተ ሰኞ ማለት ነው። ሂሳልስ ማለት ሶስተኛዋ ማለት ነው። በዕለቱ ደግሞ መሪህ ወይም ማርስ እንዴት ምግብናው እንደነበረ አይተናል። በመቀጠል ረቡዕን ያየነው። ረቡዕ ማለት አራተኛ ማለት ነው። ሀራብ ማለት ራሱ አራተኛ ፊደል እንደማለት ነው። በዕለቱን የምትመግበው ሜርኩሪ እንዴት አጣርድ እንዴት እንደምትመግበው በዝርዝር ቀደምቶቹን ሊቃውንት እይታ አይተናል። በመቀጠል ወደ ሐሙስ ነው የመጣ ነው። ሐሙስ ማለት አምስተኛ ማለት ነው። የባህር ፍጥረታት የተገኙበት ማለት ነው። ክቡራን ተመልካቾቻችን ይልቁኑ ደግሞ ሄ ሐምስም አምስተኛዋ ፊደል ናት። ሐሙስም አምስተኛ ላይ ነው። ስለዚህ መጋቢያቸው ደግሞ መሽተር ወይም ጁፒተር እንዴት እንደሆነ በዝርዝር ያየንበት ነበረ። አርብ እንግዲህ ስድስተኛዋ የስነ ፍጥረት ዕለት ናት። ሰዱስ በምስጢር ደግሞ አርብ ተብላለች። ይልቁኑ ደግሞ ህሳድስም ስድስተኛው ፊደል ነው። ዕለቱን የምትመግበው ደግሞ ዝሁራ ወይም ቬኑስ የአጥቢያ ኮከቧ እንደሆነች ተመልክተናል። ዛሬ ደግሞ ሆሳብ ወይም ቀዳሚት እረፍት የተደረገባትን ዕለት ደግሞ የምናያት ቀለበታማ በጣም ውቧ ቀለበታማ ዙሃል እንዴት እንደምትመግበው የቀደምቶቹን መራቀቅ አይተናል። ስለዚህ ዕለታቱ ያላቸውን ምስጢር፣ ፊደላቱ ያላቸውን ምስጢር በዚሁ አጋጣሚ እንድትረዱት ያስፈልጋል። ስለዚህ ይሄን ABCD ከማለታችን በፊት ሀለ ሀመ ወይም ሀግዕዙ ከአብለን ብንመረምር ኖሮ ብዙ ምስጢርን እናውቅ እንደነበረ በዚሁ አጋጣሚ የረሳናቸው የተውናቸው ነገሮች ምን ያህል ታላላቅ ምስጢራትን ያዘሉ እንደሆነ በዚሁ አጋጣሚ ሳትረዱት እንደማትቀሩ ሙሉ እምነት አለኝ። ክቡራን ተመልካቾቻችን መርሃ ግብራችንን እናበቃለን። በጣም ከልቤ እወዳችኋለሁ፣ አከብራችኋለሁ። በተመሳሳይ መርሃ ግብር በሚቀጥለው ጊዜ እስከምንገናኝ ቸር ዋሉ፣ ቸር እደሩ፣ ቸር አምሹ። ከልቤ እወዳችኋለሁ።